بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئة أعمالنا. من يهده الله فهو المهتدي ومن يضلله فلن تجد له وليا مرشدا. وأشهد أن لا إله إلا الله وحده لا شريك له ولا ند، وأشهد أن سيدنا محمدا عبد الله ورسوله صلوات الله وسلامه عليه وعلى آله وصحبه وكل من اهتدى بهديه إلى يوم الدين. أما بعد، فيا أيها المسلمون، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? ክፍል 41 የተሰኘውን ፕሮግራሜን ይዤ ቀርቤያለሁኝ ማለት ነው። በዛሬው ትምህርቴ እንግዲህ ለማብራራት የምሞክረው የተለያዩ ጥያቄዎችን ባቀፈ መልኩ ነው። በሳምንቱ የተማርነው ትልቅ ትልቅ ርዕሰ ጉዳይን የያዘ ትምህርት ነው። ብዙዎቻችን እንደ ቀልድ ዲናችንን አጉድፈነዋል። በዲናችን ተጫውተንበታል፣ አናንቀነዋል። በምድራዊ ጥቅማ ጥቅሞች ተደልለን ለውጠነዋል፣ አሳልፈን ሰጥተናል። ሽርፍራፊ ገንዘቦችን ለማግኘት ሂጃቦቻችንን አውልቀናል። አላሁ አክበር፣ አላሁ አክበር። ተዋርደናል። የሺሻ ዕቃዎችን አጥበናል። ሰላት አሳልፈናል። ይሄ ሁሉ በዲን ማላገጥ ነው። ይሄ ሁሉ የአላህ ሱብሓነሁ ወተዓላን ደረጃ ለማወቅ ነው። ይሄ ሁሉ ለነቢዩ ሰለላሁ ዐለይሂ ወሰለም ክብር አለመስጠት ነው። እሳቸው ይዘውት የመጡትን ሪሳላ ማውረድ ነው። ወላሂ ይህን ዲን ተጫውተንበታል። ቤተሰቦቻችን ለመወከል ለሽርክ እያልን ገንዘብ እየላክን የበለጠ እንዲጠሙ በበለጠ ሁኔታ ሽርካቸው ላይ እንዲቀጥሉ አድርገናል። በእኛው በራሳችን ገንዘብ ማለት ነው። ሐቂቃ ስውሩ አጥፊው ገዳዩ በአላህ ዲን ላይ መሳለቅ በዚህ አይነት መልኩ ይገለጻል። ያማ በግልጽ ቆሞ ነቢዩን የሚሳደበው አላህን የሚሳደበው በኩፍር በከሃዲነት ተፈርጇል። ጀነትን እርም ተደርጎበት ለእሳት ተዘጋጅቷል ማለት ነው። እኛ ግን ሳናውቀው ንፍቅና ገብቶብን ትልቅ አደጋ ላይ ነን እህቶቼ። ሂጃቦቻችንን አጉድፈናቸዋል። ኒቃብ ሂጃብ ለብሰን ዚና ሰርተንባቸዋል፣ ዝሙት ሰርተንባቸዋል። ሐቂቃ እህቶቻችንን በምላሶቻችን ወክተንባቸዋል። ከዚህ በላይ በዲን መሳለቅ፣ ከዚህ በላይ በዲን መጫወት እንዴት ሊገለጽ ይችላል? ሐቂቃ ብዙዎቻችን ተውሂድን የመሰለ ትምህርት ወደ ጎን በመተው ያንን ባለማሳወቅ ባለማስተማር ሐቁን በመደበቅ ተውሂድን የሚያስተምሩ ሰዎችን ኡማ ትበታትናላችሁ፣ አታስፈልጉም በማለት በዚህ ዲን ተጫውተንበታል። ከዚህ በላይ ምን መሳለቅ አለ እህቶቼ? ከዚህ በላይ በዚህ ዲን ምን ማላገጥ አለ? አላህን መፍራት አለብን። ወላሂ ሚስትህ ሂጃብ ለብሳ በሐያ ተውባ አላህን ፈርታ ቤትህ ስትመጣ ገና ከቦሌ ጀምረክ ይህንን የአክራሪ ልብስ ካላወለቅሽ ሚስቴ አይደለሽም፣ ኒካሽ ይወርዳል እያልክ የአላህን ዲን ለማፍረስ የቆምክ ወንድሜ ሆይ ዛሬ አላህን ፍራ። ከዚህ በላይ እንዳንተ በዲኑ የተጫወተበት የለም። ባለቤትህ ውዷ የሐያዋ ንግስት ባለቤትህ እኮ አላህን ፈርታ ነው። ሒጃብ ኒቃብ በመልበሷ የአላህን ውዴታ ብቻ ነው የምታገኘው። አበቃ። ከዚህ በላይ ምን አለ እህቶቼ? አላህን እንፍራ። ይሄንን ዲን ሰለፎቻችን ባቆሙበት መልኩ እናቆመው፣ አንነግድበት። አላህን እንፍራ። ወላሂ ነገ አማም አላህ በእያንዳንዷ ደቂቃዎቻችን ሂሳብ እንደራረጋለን አላህ ጋር። ይሄ ዲን የውሸት ዲን አይደለም። ይሄ ዲን የምናጭበረብርበትን እድል የማይከፍት ዲን ነው። ማጭበርበር የፈለገ በጣዖት ያጭበርብር፣ ይህ አምላካችሁ ነው እያለ የሚሸወድ ካገኘ እየሸወደ ይብላ። በእስልምና ግን አይቻልም፣ ወላሂ አይመችም። እስልምና ለማጭበርበር የሚመች ዲን አይደለም። የሚያጭበረብር ሰው ቢቆም ቢሰግድ ሰላትን ቆሞ ቢያደር ያው በመናፍቅነት አላህ ሙናፊቅ መሆኑን አውጆበታል። ማንንም አንሸውድም፣ ማንንም አናታልልም ወላሂ ሐቂቃ። ስለዚህ ይህችን አጭር ህይወት ስሌቷን እናስላላት። ካሁኑ ካሁኑ የተቅዋ ስሌትን እናስላ። ምን ሰራው? ምን ፈጸምኩ? የት ላይ ነኝ? ለዲኔ ምን እየሰራሁ ነው? እኔ ካላጋጮቹ ነኝ? እኔ ከቀላጆቹ ነኝ? እኔ ከሚያሾፉት ነኝ? አላሁ አክበር። ሶላታችንን እስኪ እንየው። እንዴት ነው የምንጫወትበት? መስገዳችን እንደሆነ አልቀረ፣ ውዱእ ይደረጋል፣ ጊዜ ይሰጣል። ግን ልብ ሌላ ቦታ ነች። ልብ ስራ ቦታ ነች። ልብ ባል ጋር ነች። ልብ ሱቅ ነች። ልብ ገበያ ቦታ ነች። ልብ እናትና አባት ጋር ነች። ልብ ሐራም ቦታ የተንጠለጠለ ድራማ ላይ ነች። ልብ ተንጠልጥሎ የቆመ የፌስቡክ የሐራም chat ላይ ነች። ከዚህ በላይ ምን ማላገጥ አለ እህቶቼ? አላሁ አክበር። በየዘርፉ በየአጀንዳው ብንፈትሽ ማላገጡ በጣም ሰፊ ነው። አላሁ አክበር። የሶላትን ወቅት እያሳለፍን ጫት በመቃም፣ ካርታ በመጫወት፣ ሺሻ በመሳብ፣ ቁማር በመጫወት፣ ማይረባ ሐራም የሆነ የሴክስ ፊልም በማየት፣ ሐራም የሆነ ፊልም በማየት በሶላት ስንቶቻችን ተጫወትንበት? ሐቂቃ በየዘርፉ ማየት ይቻላል። ዘካውን፣ ሐጁን፣ ሌሎችንም አጀንዳዎች ማየት ይቻላል። ከዚህ በላይ ምን መሳለቅ አለ? ሐቂቃ ሂጃብሽን እስኪ ተመልከችው። ያንቺ ሂጃብ ምን አይነት ሂጃብ ነው? ሸሪዓዊ ነው? የቻይና ፋሽንን የተከተለ ነው? የአውሮፓውያን የሰጡሽና የለበስሽው የትኛውን ነው? ሂጃብ ለብሰናል እንላለን። ብዙዎቻችን ግን የአውሮፓውያን ሂጃብ ነው። ቢያንስ ፊትሽ ከተሸፈነ ቅርጽሽ ሊወጣ ይገባል የተባለ ይመስል ወገባችንን አጥብቆ የሚያሳይ ነው የምንለብሰው። ወይ ፊታችን ተሸፍኖ እጆቻችን እርቃን ይቀራሉ፣ እግሮቻችን እርቃን ይቀራሉ። ከዚህ በላይ በዲን መሳለቅ ምን አለ እህቶቼ? ምን ሌላ ቦታ እንሄዳለን? ምን ካፊሮቹ ላይ እጃችንን ያስቀስረናል? ከኛ በላይ በዲኑ የተጫወተበት የለም። ሐቂቃ አላሁ አክበር። ልጆቻችን ባሎቻችን አልባሌ ቦታ ሲውሉ፣ እንደፈለገ ጫት ሲቅም፣ ሲጋራ ሲያጨስ፣ አጅነብይ ጋር እንደፈለገ ሐራም ሲሰራ ውሎ፣ አንቺ ግን ኒቃብ ሒጃብ ለብሻ አላህን እፈራለሁ ምንትዩ ማታ በደስታ ትቀበየዋለሽ፣ ገንዘብሽን ትሰጫለሽ፣ ሴትነትሽን ትሰጫዋለሽ፣ እቅፍሽ ውስጥ ታስገቢዋለሽ ያንን የሐራም ሙሽራ። አላሁ አክበር። ከዚህ በላይ በዲን መጫወት አለ ወይ እህቶቼ? ሚስትህን እንደፈለግክ ለቀክ፣ እንደፈለገች ሐራም ስትሰራ፣ ከአጅነብይ ጋር ስትሳሳቅ ውላ፣ አፏን ስትከፍት ውላ፣ ሰላት አሳልፋ ስትመጣ ግንባሯን ስመህ ትቀበላለህ ወንድሜ። ካንተ በላይ በዲን የተሳለቀ በዲን ያላገጠ ይገኝ ይሆን? አላሁ አክበር። አላህን ፍሩ፣ አላህን ፍሩ፣ ነጃ ትወጣላችሁ። ስንቶቻችን ነው አይኖቻችን በሐራም ፈዘዙ፣ ጠቆሩ፣ በለዙ? ምላሶቻችን እህቶቻችንን፣ ወንድሞቻችንን፣ አባቶቻችንን ካላቅማችን በሐራም ቃላቶች በማውጋት በነገር የሾሉ ምላሶቻችን ብዙ ሙስሊም እህቶቻችንን ጎዱ፣ አስለቀሱ፣ አስከፉ። ለካ ሙስሊሞች ለካ እህትነት እስከ ጀነት ይህ ነው ብለው እስከሚሳቀቁ ድረስ አለቀሱ እህቶቻችን። ባንቺው ኒቃብ በለበስሽው እህቴ፣ አላህን እፈራለሁኝ ለዲን ጠበቃ ነኝ ባልሽው እህቴ፣ ከዚህ በላይ ምን አለ በዲን ማላገጥ? ሐቂቃ ኒቃብ መልበስ ዋስትና ነው እንዴ እህቶቼ? ትልቁ ዋስትና ተቅዋ ነው። ትልቁ ዋስትና እልብሽ ላይ ያለው ሐያእ ነው። አለበለዚያ በልብሱ ተሸፍነን ጺሙን አስረዝመን ሱሪውን ቆርጠን አማና ከሌለ የሰው ገንዘብ እየበላን ሰዎችን የምናስለቅስ ከሆነ አላህ ያቀናል። ምናልባት ለጊዜው ከሰዎች እንሰወር ይሆናል። ሰዎች አያውቁን አይለዩን ይሆናል። አላህ ግን መጀመሪያውንም ግንባራችን ላይ ሙናፊቅ የሚል ታፔላ መጥቶብናል። የእኛ ማህተም ያ ነው። ምናልባትም አላህ ዘንድ የምንታወቀው እኛ በሙናፊቅነት ነው። ምድር ላይ ግን አስመሳይ ሙስሊም። አላሁ አክበር። አይበቃንም? አይበቃንም ይሄ መሸዋወድ? እስከ መቼ ከዲን ጋር ተሸዋውደን፣ እስከ መቼ ከአላህ ጋር ተሸዋውደን? ይሄ ድብብቆሽ ኑሮ አይበቃንም? እስኪ ሁላችንም አዑዙ ቢላህ እንበል። ሸይጣንን እስኪ እናሸንፈው። እስኪ ዛሬ እንነሳ፣ አኼራችንን እናስታውስና እስኪ እንነሳ። ወላሂ እስከ መቼ ይሄ የዕውር ድንብር ጉዞ? ሕፃን ልጅ እንኳ እሳትን አንድ ቀን ሳያውቅ ከነካ ለአቅመ አዳም እስከሚደርስ ከዚያም በላይ ነፍስ እስከሚያውቅ ድረስ እሳት የምትባል ድረስ አይጠጋም። እኛ ግን ዛሬም ነገ ሐራም፣ ዛሬም ሐራም፣ ነገም ሐራም፣ ከነገ ወዲያም ሐራም፣ ቀብር እስከምንገባ ድረስ ሐራም። አላህ አላህ አላህ። ገንዘቦቻችን እናያቸው ጠቅላላ ሐራም። ግማሹ የሰው ዕዳ ነው፣ ግማሹ ሐራም በመስራት የተገኘ ነው። ይህ እኮ የአኼራ ጉዳይ ነው። መቼ እንደምትሞች ሳታውቂ እንዲሁ እንደተጨማለቅሽ በሐራም እንዲሁ በዲን እንዳላገጥን። አላህ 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 ይጠብቀን ወላሂ። ለዚህም ነው ዲን አልኢስላም ማጭበርበር አይመቸውም። የምንሸውደው የምንጫወተው በራሳችን በራሳችን ብቻ ነው። ያ ለይተኒ ኩንቱ ቱራባ ትመጣለች ይች። ምነው አፈር ሁኜ በነበር፣ ምነው ቀርቶብኝ በነበር፣ ምነው ባልተፈጠርኩ ኖሮ የምንልባት ቀን ትመጣለች። የነዳማ ቀን፣ የነዳማ ቀን። የእኛ ጌታ አላህ ስብሓነሁ ወተዓላ ማንንም የማይበድል ጌታ ነው። ኢነላሀ ላ ዩዲዑ አጅረል ሙሕሲኒን፣ አላህ የሚያሳምሩ ሰዎችን አጅር አይቀንስም ይላል አላህ። እንደኔና አንቺ ግን በዲን የሚነግድ የሚያጭበረብር ሰው ግን ነገ በአኼራ ቦታ የለውም። ስለዚህ ውዷ እህቴ፣ ውድ ወንድሜ፣ እናቴዋ፣ አባቴዋ፣ አንተ ዕድሜህን በከንቱ ያሳለፍክ የዋሁ አባቴ፣ የዲን ነጋዴዎች የቢድዓ ነጋዴዎች እጅህን ሲዘውሩት ሐራም ላይ ሲያንከባልሉህ የነበርከው ውዱ የዋሁ አባቴ ሆይ ዛሬ እስኪ ሐራምን ተው፣ እስኪ ከሽርክ ውጣ፣ አይዞ እልህ አያዝግ። እኔ አባቶችን መንገድ አትበል። አላህ ብዙዎች የጠፉት ብዙዎች ሽርክ ላይ ቆይተው መጨረሻቸው ያላማረው እኛ በአባቶቻችን መንገድ ነው የምንሞተው ስላሉ ነው ብሏል አላህ በቁርአኑ። አንቺ እናቴ ሆይ እስኪ አላህን ፍሪ። ምን አመጣችሁብን አትበይ። ወላሂ ይሄ ነው የመጀመሪያው ዲን፣ ይሄ ነው የኢብራሂም ዲን ሐነፊያ፣ ይሄ ነው የሙሐመድ ሰለላሁ ዐለይሂ ወሰለም ዲን። እናቴ እባካችሁን ወላሂ እባካችሁን፣ ምናልባትም ጤንነት በሕይወት ለመኖር ዋስትና አይደለም። እንዳንሸወድ፣ ጤና ስለሆን አንሞትም ብለን አናስብ። ወላሂ እንሞታለን። ዛሬ ላይ አላህ እድለኛ አድርጎናል፣ አልሐምዱሊላህ። ዛሬ ላይ በዚህች ምድር የመተንፈስ እንደፈለግን የመንቀሳቀስ እድልን አላህ ሰጥቶናል፣ አልሐምዱሊላህ። ግን ምን ሰራንበት? አላህ ዘንድ ያለንን መታወቂያችንን አንቀይርም? እስኪ እንደሳት፣ ንግድ ፈቃዳችንን እንደስ። ከአላህ ዘንድ ያለን ዱንያ ላይ የመቆያ ንግድ ፈቃዳችን ተውሂዳችን ነው። እስኪ ተውሂዳችንን እናስተካክል። በዲን መሳለቃችን መነገዳችን ይብቃ። ወላሂ ነገ አማም አላህ ወደንም ጠላንም ዋጋችንን እናገኛለን። በግዳችን ማለት ነው። እየመረረን እየመረረን ይሄ በዲን ማላገጥ የሚባለው ጉዳይ በግልጽ በቃል የምናደርገዋለን፣ በመጠቋቆም በምልክት ብዙ አይነት ነገር ነው።
إن الذين أجرموا كانوا من الذين آمنوا يضحكون
ብሏል አላህ። እነዚያ አለ አላህ፣ እነዚያ ባመኑት ሰዎች ላይ የሚጠቋቆሙት አለ ይስቃሉ አለ። እነለዚነ አጅረሙ እነዚያ ወንጀለኞች ብሎ ነው የጠራቸው የሚሳለቁትን። ሚነ ለዚነ አመኑ በእነዚያ ባመኑት ላይ የድሐኩን ይስቃሉ አለ።
ወኢዛ መሩ ቢሂም የተጋመዙን
በእነሱ ዘንድ ሲያልፉ ይጠቋቆሙባቸዋል አለ። አላሁ አክበር፣ አላሁ አክበር። ስንት ሰው ነው በሱና ላይ የሚጠቋቆመው ድንበር የሚያልፈው? አላህን መፍራት አለብን። ሁሉም ራሱን በመስተዋት በዲን እየቀለደ እየተጫወተ ያለበትን ጉዳይ ከዛሬ ጀምሮ ሁሉም ሊቀርፍ ይገባዋል። አለበለዚያ አላህ ዘንድ ትልቅ ቅጣት እንዳለ ተደጋጋሚ የቁርአን አያዎች እንደሚያስቀምጡት በተደጋጋሚ ጊዜ አይተናል። ቃሎቻችንን ካፋችን የሚወጣው በተቅዋ ሚዛን ተመዝኖ በተቅዋ ስሌት ተሰልቶ መሆን አለበት። እህቴ ከምላስሽ የሚወጣው
ما يلفظ من قول إلا لديه رقيب عتيد።
አንዲትም ቃላት ወድቅም አለ አላህ። ኢላ ለደይሂ ከእርሱ ፊት ለፊት ተጠባባቂ መዝጋቢ የሆኑ መላእክቶች ያሉበት ቢሆን እንጂ ይላል አላህ። ረቂብ ማለት ሐፊዝ ማለት ነው፣ የሚመዘግብ። ዓቲድ ሓዲር አይነማ ካነ የተጣደ ማለት ነው። የትም ቦታ ቢሆን እርሱ ባለበት የሚናገራትን የሚመዘግብ ማለት ነው። አላሁ አክበር። አላህ ይጠብቀን። ወላሂ በአጠቃላይ እንግዲህ ይህ ሁሉ ችግር ይህ ሁሉ መከራ ታዲያ እንዴት መጣብን ማለታችን አይቀርም። ሳላውቀው በጣም ብዙ በዲኔ ላይ ተጫወትኩ፣ ተሳለኩበት፣ ዲኔን አጎደፍኩት እንል ይሆናል። የዚህ ሁሉ ምክንያቱ ምንድን ነው? ቁርአንና ሐዲስን አለማወቅ፣ አውቆም ደግሞ የሚፈጽመው የሰለፎችን ግንዛቤ አለመረዳት ነው። የተቅዋ ሰዎች አለመሆን ነው። ከአላህና ከረሱል ሰለላሁ ዐለይሂ ወሰለም መንገድ ማፈንገጥ ያመጣብን አባዜ ያመጣብን ጣጣ ነው እህቶቼ። ስለዚህ ቁርአንን እንያዝ። ቁርአንን በአግባቡ ከያዝን አላህን እንፈራለን፣ ተውሂዳችንን እናስተካክላለን፣ በኢኽላስ ዒባዳዎቻችንን እንፈጽማለን ማለት ነው። አላህ ምን ይላል? በሱረቱል አንፋል አንቀጽ 29 ላይ
يا أيها الذين آمنوا إن تتقوا الله يجعل لكم فرقانا።
እናንተ ያመናችሁ ሆይ ኢን ተተቁላህ አላህን ብትፈሩ የጀዐል ለኩም ፉርቃና ሐቅን ከባጢል የምትለዩበትን እውቀት ይሰጣችኋል፣ ያደርግላችኋል መለያ ይላል አላህ። ፈየጅዐል ፊ ቁሉቢኩም ኑረን ተዕሪፉነ ቢሂ الሐቀ ሚነል ባጢል ይላል። ልባችሁ ላይ ሐቅን ከባጢል የምትለዩበትን ኑር እውቀት ያደርግላችኋል አላህን ብትፈሩ ይላል። ተቅዋ ተቅዋ ሲኖርሽ ነው የዚናን መጥፎነት የምትረጂው እህቴ። እውቀት ሲኖርሽ ነው። እውቀት የማያለለው ሰው በየቀኑ ትልቅ ሐራራ ነው የሚሆንበት ዚና፣ ዝሙት። እቤት የተቀመጠችው ሚስት ለእርሱ ምንም አይደለችም፣ ለእርሱ ጀበና ናት፣ ዙሮ አያያትም። ውጭ ግን አላሁ አክበር፣ እቤት ትልቅ ልዕልት አስቀምጦ ውጭ ግን ቆሻሻዎቹ የቡና ቤት ሴቶች ይማርኩታል። ይሄ ምን ስለሆነ ነው? ልቡ ላይ ተቅዋ ስለሌለ ነው። ፉርቃን የለውም ይሄ ሰው። ፉርቃን አላህ ፉርቃን ያለውን ትልቅ ኑር አልታደለም፣ አልተሰጠም ይሄ ሰው። አላህ ይወፍቀን። ይሄ ትልቅ የአላህ ስጦታ ነው ተቅዋ።
فالقرآن فرقان، والتمييز الذي يجعله الله في قلب المؤمن فرقان أيضا، لأنه يفرق بين الحق والباطل.
አላህ ስብሓንሁ ወተዓላ ፉርቃንን ሙእሚኖች ልብ ላይ ያስቀምጣል። ትልቅ እውቀት ነው። ትልቅ የተቅዋ ጉልበት ነው። በዚያ ሐቅና ባጢልን ይለዩበታል ማለት ነው። ፈላ የልተቢስ ዐለይሂ ሃዛ ወሃዛ፣ ሐቅና ባጢሉ አይመሳሰልባቸውም ማለት ነው የተቅዋ ሰዎች። አላሁ አክበር፣ አላህ ይወፍቀን ወላሂ። ስለዚህ የዚህ ሁሉ መከራና ጦስ ዋናው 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 ቁልፍ ችግር የተቅዋ ጦት ነው። ተቅዋ ትልቅ የአላህ ስንቅ ነው። ፈተዘወዱ ይላል አላህ፣ ስንቅ ያዙ። ፈኢነ ኸይረ ዛዲ ተቅዋ፣ ከስንቆች ሁሉ በላጭ ትልቁ ስንቅ ምርጡ ስንቅ አላህን መፍራት ተቅዋ ነው ይለናል። ተቅዋ ካለን ሁሉም ነገር ሊስተካከል ይችላል ማለት ነው። እልህ፣ ትዕቢተኝነት፣ ሰዎች አላህን ፍሪ፣ አላህን ፍሪ፣ አላሁ አክበር፣ አላህን ፍራ ተብሎ የማይከለከል ሰው ወላሂ እድለቢስ ሰው ነው። አላህን ፍራ ተብሎ ታዲያ ማንን ይባል? ባልሽን ፍሪ፣ በባልሽ ሞት፣ በእናትሽ ሞት ሲባል ግን ሰው ያቆማል። በሽርኩ ጥሪ ማለት ነው። አላሁ አክበር። ኢተቂላህ ሐይሱማ ኩንት ብለዋል እኮ ነቢዩም። የነቢዩም ጥሪ እኮ ነው ይሄ። እንዴት ሰው አንቺን አላህን ፍሪ ስልሽ ካለሽበት ነገር አትታቀቢም? እንዴት እንደ ቀላል ነገር አድርገን እንወስደዋለን ይሄን ጉዳይ? አላህ። ስለዚህ ከስህተቶቻችን በዲን በማላገጥ ላይ ያለን ሰዎች አላህን ፍሩ ስንባል ልንቆም ይገባናል። ስንቶቻችንን ወላሂ የወንድሞቻችንን የእህቶቻችንን ምክር ገደል ከተን እንደምንም ባለመቁጠር ቃል አላህ ቃል ረሱሉን ረግጠን ምንወጣ ሰዎች አለን። የሸይጣን ቁራጮች፣ ሸይጣን እንደፈለገ የሚጫወትብን እግሩ ስር አስገብቶ ኳስ ሜዳ ላይ እንደ ኳስ የሚጠልዘን ስንትና ስንት ሰዎች አለን። ከዚህ በላይ በዲን ማላገጥ አለ? ቃል አላህ ቃል ረሱል እየተነገረ መቆም ያቃተክ? አላህን ፍራ። ይሄ ችግር አለብህ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ አላህን ከልክሏል ስንባል ያልቆምን ምን ሊያቆመን ነው? የትኛው ላይ ነው የኛ እስልምና ታዲያ? መማር ማለት የባህሪ ለውጥ ማምጣት ማለት ነው ይላል ሳይንሱ። አዎ፣ ከምንም በላይ ጠብ ሲል ምድር ላይ ትልቅ ራሕማ ትልቅ ጉልበት ያለው የአላህ ቃል ነው። እንዴት እኛ ላይ ምድር ሰማይ ዝናብ እየፈሰሰ ያለው እኮ አላሁ አክበር በአላህ ሱብሓነሁ ወተዓላ ቁርአንን በተናገረው ታላቁ ጌታችን አላህ ነው። አንተን እየመገበ ጤና ሰጥቶ ሐያት ሰጥቶ ምትወዳት ሚስት ሰጥቶ ሪዝቅ ሰጥቶ አላሁ አክበር። ከዚህ በላይ ምን ይዋልልሽ እህቴ? ነገር ግን ከስህተትሽ ከጥፋትሽ ካለሽበት መጥፎ ጉዞ ቃል አላህ ቃለ ረሱል ካልመለሰሽ ምን ሊመልስሽ ነው? ምናልባት የተናገረችውን ሰው ንቄት ከሆነ በመጀመሪያ ለአላህ ቃል ክብር ስጭና ሌላውን ሂሳብሽን እዚሁ አወራርጂ። ሰለፎች ሰሓቦቻችን እኮ
የነቢዩ ዓለይሂ ሰላቱ ወሰላም ቃል የአላህ ቃል ሲነገር ስንዝር አይራመዱም ነበር። ስንዝር አይራመዱም ነበር። አላህ አላህ አላህ። እኛ ግን ልበ ደረቆቹ ቁርአን ምንም አይመስለን። አና አለይል ወአጥራፈ ነሃር ሲቀራ ያድራል። እንሰማዋለን በቲቪ ሞባይሎቻችን ላይ ብዙ ቁርአን አለ፣ አንሰማውም። ሐታ ለዚህች ለእኛ ትምህርት ለ30 ደቂቃ ትምህርት እንኳ ትዕግስት የለንም። ሙዚቃ፣ ነሽዳ፣ ዘፈኑን፣ ፊልሙን ግን ስናጣጥመው እንውላለን። ዩቱብ ላይ ስንጎረጉር ነው የምንውለው። ሐራሙን ስናሯሩጠው እንውላለን። የሐራም chat 24 ሰዓት አንጠግብም። ከዚህ በላይ ምን ማላገጥ አለ? ሐቂቃ አላህ ይምራን። የእኛ ዋቂዕ እንግዲህ ይሄ ነው። ተጨባጩን ስናየው ይሄ ነው የእኛ ድምር ውጤት። ለዲናችን እየሰራን አይደለም። ለዲኑ ይቅርና ለራሳችን የማናውቅ የዋሆች ነን። ማንኛችንን እስኪ ካሁን በኋላ አንድ ሰዓት ትቆያለህ የሚል ዋስትና ያለው ማን ነው? ማንም የለውም። 10 ደቂቃ በኋላ እንዲያውም ከሰከንዶች በኋላ የሚፈጠረውን ነገር በዚች ምድር ላይ ያለ ሰው አንድም ያውቅ ሰው የለም። አንድም ዋስትና የሌለው ሰው ግን ህልማችን ሩቅ፣ ትዕቢታችን ሩቅ። አላሁ አክበር። አላህ ሂዳያ ይስጠን። አላህ ሂዳያ ይስጠን። ወላሂ ይሄንን በጣም በጣም ልታደምጡት ደጋግማችሁ ልትለወጡበት የሚገባ ትምህርት ነው። ይሄ በ40 ክፍል የቀረበው ትምህርት አስተምሩበት፣ አትቀልዱ። እናንተ ጋር እንዲቀመጥ አታድርጉ። ኡማው ይለወጥበት። ይሄ እንዲል አገለግላለሁ የምንል ከሆነ የዳዕዋ ሰራተኞችን ሁን። ቢያንስ እኛ መስራት ባያቅተን እንኳ በገንዘባችን ለዳታ 1 ብር 2 ብር በማውጣት የተለያዩ ዑለሞች ሰጧቸውን ትምህርቶች share እናድርግ። ግሩፖችን በመክፈት እናስተምር። በቃ አንዳንድ ጊዜ እኮ መድረኮች የበዙበት ቦታ ላይ ኢንሻአላህ እኔ 10,000 ብር ሰጥቻለሁ ማለት አይደለም እኮ። በድብቅም ሰደቃ አለ። ዳዕዋን ማስፋፋት ትችያለሽ እህቴ። በ memory ዎች በማሳተም፣ በመጽሐፍ በመቀየር፣ ቁሞ ራስ ዳዕዋ በማድረግ፣ ቤተሰብን ሁሌም በመቸካቸክ ዳዕዋ አለ። በቃ አለበለዚያ ግን አንቺ የሰማሽውን ሐቅ፣ አንቺ ያወቅሽውን እውነታ የምትደብቂ ከሆነ፣ ሌሎች እንዳይሰሙት የምንታቅቢ የምንታጠፊ እንዳይደርስ የምንታደርጊ ከሆነ በዲን ማላገጥ ነው። ይሄም በሊጉ ዐኒ ወለው አያ ብለዋል ነብዩ። ከኔ የሰማችሁትን አንዲት አንቀጽ ብትሆንም አድርሱ። በቃ ይሄ ማስረጃ ነው። ወደ ኋላ መመለስ አይገባም ነው የምለው። አላህ አህዋላችንን ያስተካክልልን። ወላሂ በጣም አሳሳቢ ደረጃ ላይ ነው የደረስነው። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።